ደህና ናችሁ? ሉላ ነኝ። ዛሬ ብዙ አይነት ምግቦች ሰርቻለሁ። ሰው ጋብዣለሁ ቤቴ። ግን የመጨረሻዋን ፍትፍት ከእናንተ ጋር ሆኜ ለመስራት ደስ ስላለኝ ነው እና የዛሬ የሰራኋቸውን አልቀዳኋቸውም፣ ግን ይሄ የመጨረሻዋን ደግሞ ቀድቼ ምን እንደሰራው አብረን እናያለን። ለጊዜያችሁ እጅግ አድርጌ እያመሰገንኩኝ ከኔ ጋር ቆዩ። ተመልካቾቼ፣ ከእናንተ ጋር ሆኜ የምሰራው የተልባ ፍትፍት ነው። እኔ ተልባን በተለያየ መንገድ እጠቀማለሁኝ። ዛሬ ደግሞ በጣም ቆንጆ ቀላል የሆነ የተልባ ፍትፍት አሰራር አብረን እናያለን። አሁን ተልባዬን በመቁላት እጀምራለሁኝ ማለት ነው። ተልባ ስለሚንጣጣ ይሄን cover አድርግበታለሁ እና ቆልቼ ተመልሼ። ተመልካቾቼ የሁላችሁ ተልባችን ይንጣጣል ነው የሚባለው። ወደዛ ወደዚህ እንዳይል በዚህ cover እናደርገዋለን። በደንብ ነው የማበስለው፣ እስኪያር ሳይሆን በደንብ መቆላት አለበት። ጣዕሙ በጣም ቆንጆ ነው የሚሆነው ሲቆላ። እንግዲህ ይሄንን ሙያ ከእናቴ ነው የተማርኩት። እናቴ በጣም የተልባ ወዳጅ ናት። በተለያየ መልኩ ትሰራዋለች። ከነዛ ውስጥ አንዱ ይሄኛው ነው። እንግዲህ ተልባችን ይበቃዋል ማለት ነው። ለመስራት እንግዲህ የሚያስፈልጉኝ አራት ፍሬ ነጭ ሽንኩርት አለኝ፣ ሁለት ቃሪያ፣ ቲማቲም እና ሽንኩርት፣ ጨው፣ ትንሽ የሎሚ ጭማቂ፣ ይሄኛውን ነው 100% የሚለውን ሎሚ ጁስ፣ እንዲሁም ዘይት። በእነዚህ ግብአቶች በጣም ቆንጆ ሆነ ፍትፍት እንሰራለን። ቀዝቅዞልናል። በቆንጆ ሁኔታ ነው የተቆላው። አሁን ወደ መፍጫ ያደርጋለሁኝ። በደንብ አድርገን መፍጨት አለብን። እኔ እንግዲህ ነጭ ሽንኩርት አብሬ ነው የምፈጨው፣ እንዲሁም ትንሽ ጨው። በዚህ መልኩ ሰርታችሁ የማታውቁ ሰዎች ሞክሩት፣ እጅግ በጣም ነው የምትወዱት። ለፍትፍት ብቻ ሳይሆን ለማንኛውም አይነት ግብአት ተልባ በነጭ ሽንኩርት አድርጋችሁ ስትፈጩት አንደኛ ይለነቀጣል፣ ሁለተኛ taste ኡ ደግሞ ልዩ ነው የሚሆነው። አብራችሁን ቆዩ፣ ፈጭቼ እመጣለሁ። ተመልካቾቼ የውላችሁ በዚህ መልኩ በደንብ ሆኖ ተፈጭቷል። እንትን መለንቀጥ ተለንቅጧል። እንግዲህ ደግሞ ተመልሻችሁ ተመልካቾቼ፣ እኔ አሁን ሁሉንም ፈጭቼ አልጨረስኩም፣ ስለቸኮልኩኝ ለማሳየት ነው። ለአሁን ብቻ የሚበቃኝን አደርግና በጥብጬ፣ እኔ እንግዲህ በቀዘቀዘ ውሃ ነው፣ ፍትፍት ቀዝቀዝ ስል ስለሚጣፍጥ የምመታው። በእጅ ነው ብዙ ጊዜ የሚመታ ተልባ። እኔ ግን እስቲ በዚህ ልሞክረው ብዬ፣ በደንብ መመታት አለበት ተልባ። ሲመታ በጣም ነው የሚጣፍጠው ተልባ። እናቶቻችን በእጃቸው ታጥበው ነው የሚመቱት። እንግዲህ እኛ ደግሞ እግዚአብሔር የፈጠረልን መምቻዎች አሉ፣ አንዳንድ እቃዎች በእነሱ እንጠቀማለን ማለት ነው። ትንሽ ሚጥሚጣ አላቀረብኩም። ትንሽ ሚጥሚጣ አደርግበታለሁ taste ኡን ቆንጆ እንዲያደርግልን። Wow፣ ሽታው የነጭ ሽንኩርቱ ልነግራችሁ አልችልም። በዚህ መልኩ ሞክሩት። በዚህ አጋጣሚ ቻናሌን support የምታደርጉልኝ፣ የምታበረታቱኝ፣ like፣ share የምታደርጉልኝ እንዲሁም በጣም ገንቢ comment የምትጽፉልኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁንም ህብረታችሁ እንደ ሁልጊዜ አይለየኝ፣ አበረታቱኝ፣ ደግፉኝ ነው ምለው። Okay፣ እንግዲህ ወደ ስራዬ እመለሳለሁ። ትንሽ ጨው ይፈልጋል። ጨው ጨምሬያለሁ ማለት ነው። እንዲሁም እዚህ ጋር አንድ የሻይ ማንኪያ የሚሆን ነው ሚጥሚጣዬ፣ ግማሹን እጠቀማለሁ ማለት ነው። ቃሪያም ስለምጨምርበት እንዳይለበልም ማለት ነው። Wow፣ ይኸውላችሁ በደንብ እንደዚህ መምታት ይፈልጋል። ተልባ ሲመታ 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 ነው ጣዕሙ እየጨመረ እየጨመረ የሚመጣው። እንግዲህ የሚበቃኝን ያህል ውሃ አርጌ መትቼ ተመልሻቸዋለሁ። እኔ በደንብ ልቡ እስኪጠፋ መትቼዋለሁ። ጨዋችንን እንቀምሳለን። Wow፣ በጣም ቆንጆ ነው። እንግዲህ በጣም ትንሽ ሎሚ አደርጋለሁኝ፣ ግማሽ የሻይ ማንኪያ የሚሆን። እንዲሁም ዘይት እዚህ ጋር አለኝ። እንደዛው ግማሽ የሻይ ማንኪያ የሚሆን አደርጋለሁ።
ይሄ በጣም ዘናጭ ቆንጆ ፍትፍት ነው። በጣም ነው የምትወዱት። በስማም፣ የነጭ ሽንኩርቱ አብሮ መፈጨት በጣም ልዩ ቃናን የሰጠው። አሁን ቲማቲሜን፣ ቃሪያን፣ ሽንኩርቴን ከትፌ ተመልሻችኋል። ተመልካቾቼ ይኸውላችሁ ቲማቲሙንም ሽንኩርቱንም ቃሪያውንም ምንም ሙያ አይፈልግም። እንደፈለግን አድርገን መክተፍ እንችላለን። ዋናው ተልባውንና ጨውን ምናምኑን መቀመም ላይ ነው። እዚህ አድርጌዋለሁኝ። እንዴት እንደሚያምር እዩት። ይኸውላችሁ በዚህ መልኩ በጥብጠነዋል በደንብ አድርገን። በጣም ነው ቆንጆ ሆነው። እኔ እንደገና ጨውን በድጋሚ ቀምሳለሁኝ። ጠብ አድርጌ። Wow፣ በጣም በጣም ቆንጆ ሆኗል። አሁን አልፈተፍተውም፣ ፍሪጅ ውስጥ ለትንሽ ደቂቃ አስቀምጠዋል። ተመልካቾቼ እንዳልኳችሁ እኔ ዛሬ ትንሽ ግብዣ አለኝ ቤቴ ውስጥ። ያው የጾም በየአይነቱን የሰራሁት። ይህን አይነት ምግቦች በጣም ቆንጆ ምግቦች ሰርቻለሁኝ። እንግዲህ ከእናንተ ጋር እንደዚህ የጾም ምግብ ለአይን ራሱ ሲታይ እንዴት እንደሚያምር፣ በጣም ጤነኛ ጤነኛ የሆነ ምግቦች ሰርቻለሁ። እንግዶቼ እየመጡ ነው፣ እያኮበኮቡ ነው። ይሄ የምታዩት እንግዲህ ሰላጣ ነው። ሰላጣዬ በ cucumber እና ቃሪያ፣ ቲማቲም የለውም። Cucumber፣ የተለያዩ ቃሪያዎች፣ የሚያቃጥሉ ቃሪያዎች፣ lettuce እና ሽንኩርት። Dressing ኤ ሎሚ ነው የማደርገው። ሎሚ፣ ዘይት እና black pepper ነው የማደርገው። እንዲሁም እዚህ ጋር እንግዲህ እየመጣ ያሳያችኋለሁኝ። Wow፣ እንዴት እንደሚያምር እዩት። ልዩ ልዩ የሆነ ምግብ ሰርቻለሁ። በጣም ነው የሚያምረው። በጣም ቆንጆ ነው። የጾም ነው እንግዲህ፣ የጾም ምግብ በጣም ነው ደስ የሚለው። ሲበሉትም በጣም ቆንጆ ነው። እንዲሁም ለአይናችንም ስናየው ይኸውላችሁ በጣም ቆንጆ ቆንጆ ምግቦች ሰርቻለሁኝ። እና የጾም ደግሞ ብለን ስንጋብዝ ሰው ያው ተጨንቀን ነው የምንሰራው። ላስቲኩን በኋላ cover ስለማደርግበት ነው። የአትክልቶቹ እዚህ ጋር ደግሞ በጣም ቆንጆ የዱባ ስልስ ወጥ አለኝ። በጣም በጣም ቆንጆ ነው። እንዴት እንደሚያምር እዩት። እንዲሁም የአተር አልጫ ወጥ አለን። እዚህ ጋር የምስር ወጥ አለን። እንግዲህ በሽበሽ ነው። በጣም ነው ደስ የሚለው። በጣም ቆንጆ ምግብ ተሰርቷል። ተመልካቾቼ ዛሬ እኔ ቤት እንደዚህ ፏ ድምቅ ያለ ቆንጆ የእራት ግብዣ አለኝ። ጓደኞቼና ቤተሰቦቼ አሁን ከ1 ከ10 ደቂቃ በኋላ ይመጣሉ። እንግዲህ ቡናዬንም በዛኛው ክፍል ውስጥ አዘጋጅቻለሁ። ቡናዬንም አሳያችኋለሁኝ። ከዛ ደግሞ ፍትፍታችንን እንፈተፍታለን። Okay፣ እንግዲህ ተመልካቾቼ አሁን ከፍሪጅ ውስጥ አምጥቼዋለሁኝ። እንጀራዬን እንደዚህ ቁርስርስ አድርጌያለሁ። እንጀራችንን እንጨምርና እንዴት ቆንጆ እንደሆነ እንዳትጠይቁኝ፣ ሰርታችሁ ማታውቁ ሰርታችሁ ሞክሩ ነው የምለው። በጣም ጤናማ እንደገና ደግሞ በጣም ጣፋጭ ነው። እንጀራ ያስጨምረኛል። ዛሬ የወላችሁ ይሄን የመሰለ ያማረ ምግቦች ሰርተናል። ቤተሰቦቼ ጓደኞቼ ይመጣሉ። አንድ ላይ ነው የምናሳልፈው ዛሬ። እዩት እንዴት እንደሚያምር። የሱፍ ፍትፍት ነው የሚመስለው፣ ተልባም አይመስልም። በጣም ቆንጆ ነው። በጣም ነው የሚያምረው። ብዙ እንዲደርቅ አናደርገውም፣ ሲቆይ ስለሚደርቅ። ይሄን ይመስላል የዛሬ ፍትፍት። እንግዲህ ተመልካቾቼ የዛሬ ቪዲዮ ይሄን ይመስላል። ዛሬ እኔ ቤት ፏ ብትን ነው፣ ደመቅ ብሏል። እንግዲህ ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ like፣ subscribe፣ share አድርጉኝ። ሉላ ነኝ። በድጋሚው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ አገራችንን ሰላም ያርግልን፣ እንዲሁ ዓለምን በሙሉ ሰላም ያርግልን እያልኩኝ የምሰናበታችሁ በድጋሚ ሉላ ነኝ። አመሰግናለሁ። ሰላም ሁኑልኝ።